ሰላም ጤና ይስጥልን ውድ የዋሳ ኮምፒውተር ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሲሁን ነኝ ከዋሳ ኮምፒውተር ሶሉሽን። ይህ የ How to Time ነው። በ How to Time አዳዲስ ቴክኖሎጂዎችን፣ አዳዲስ application ኖችን፣ ለእናንተ ጠቃሚ ናቸው የምንላቸውን ከቴክኖሎጂ ጋር የተገናኙትን መረጃዎች የምናደርስበት ሰዓታችን ነው። እሺ፣ በዛሬው የ How to ፕሮግራማችን አሪፍና ምርጥ app ይዘንላችሁ መጥተናል። ከዛ በፊት እንግዲህ ለቻናላችን አዲስ የሆናችሁ ቻናላችንን እንግዲህ ዋሳ ኮምፒውተር ሶሉሽን subscribe በማድረግ ቤተሰብ እንድትሆኑ እናሳስባለን። Subscribe ያደረጋችሁ subscribe ብላችሁ ካጠገቡ ያለውንም የደውል ምልክትን በመጫን እንዲሁ በየጊዜው የምንሰራቸውም የኮምፒውተር ትምህርቶችም እንደዚሁም ደግሞ የተለያዩ አዳዲስ app ኦችን፣ ጠቃሚ የምንላቸውን app ኦች ወደ እናንተ የምናደርስበት ቻናላችን ነው። ስለዚህ የሆነ ነገር አዲስ ነገር upload በምናደርግበት ሰዓት ለእናንተ በኢሜይላችሁ በ notification ኣችሁ ይሄ ከዚህ ቻናል እንደዚህ አይነት ቪዲዮ ተለቋል ብሎ መልእክት በቀላሉ ይመጣላችኋል ማለት ነው። በጣም አሪፍ። እሺ፣ በዛሬው በ How to ፕሮግራማችን የምናስጎበኛችሁ app የትርጉም አገልግሎት የሚሰጥ app ነው እና በጣም ጠቃሚ ነው። ሁላችንም ይሄ app ሊኖረን ይገባል። በስልካችን ላይ ቢኖረን በጣም መልካም ነው። ምክንያቱም ከሰው ጋር ስንነጋገር ብቻ አይደለም፣ የሆነ ቦታ ላይ ተለጥፎ በሌላ ቋንቋ የተጻፈ ጽሑፍ ብናገኝ በዚህ app አማካኝነት በቀጥታ ወደ ራሳችን ቋንቋ መተርጎም እንችላለን። ሌላ ሰው የሚናገር ሰው አጠገባችን ቢኖር የእርሱን ድምፅ record አድርገን ከዛ በኋላ ወደኛ ቋንቋ እንዲቀየርልን የማድረግ በጣም የሚገርም app ነው። ስለዚህ ይህ app ን እንዴት እንደሚሰራ እና እንዴት download እንደምናደርግ አሳያችኋለሁ። Okay፣ እሺ፣ ወደ Play Store እንሂድ። መጀመሪያ Play Store ላይ እንሂድና app ኡን download ለማድረግ እንሞክር። የ app ኡ ስም Google Translate ይባላል። እንደምታዩት መጀመሪያ ላይ Google Translate ስለው G በሰማያዊ ሆኖ መጣልኝ። ስለዚህ እሱን እንንካው። Google Translate አሁን እኔ download ስላደረግኩትኝ open ማለት ነው የሚጠበቅብኝ። እዚህ ጋር የ update ኡን ስታዩት update ያደረጉት April 10 ነው። እንግዲህ በጣም አሪፍ ነው። April 10 ማለት እንግዲህ ከ20 ቀን እንደዚህ በፊት ነው። ስለዚህ በጣም አሪፍ ነው። ቶሎ ቶሎ update ያደርጉታል። ቶሎ ቶሎ update ሆነ ማለት ምን ማለት ነው? ያልተካተቱ ቋንቋዎችና ያልተካተቱ ቃላቶች እየተካተቱ አሪፍ እየሆነ መጥቷል ማለት ነው። እሺ፣ open እላለሁ። Open ካልኩት በኋላ app ኡ ይከፈታል። App ኡ ሲከፈት ለመጀመሪያ ጊዜ ሲከፍቱት agreement እዚህ ጋር allow ምናምን ይላችኋል። Okay ብላችሁት እሱን ልክ እንደነካችሁ ይሄን screen ታገኛላችሁ። ይሄ screen እንግዲህ እዚህ ጋር ነው እንግዲህ ቋንቋችሁን እየጻፋችሁ ወደምትፈልጉት ቋንቋ የምትቀይሩት። ከዛ በፊት አንድ ነገር ላሳያችሁ፣ በጣም best የሆነ እና ጠቃሚ የሆነ ነገር ላሳያችሁ። እዚህ ጋር ሶስት የመስመር ምልክቶች ታያላችሁ። እሱን ንኩት። እሱን ከነካችሁት በኋላ እዚህ ጋር offline translation ይላል። Offline translation እንግዲህ ምንድን ነው? ይሄ app የሚሰራው በኢንተርኔት ነው። ያለ ኢንተርኔት አይሰራም። እናንተ ግን የሆነ ሰሞን ላይ ዋይፋይ አግኝታችሁ ከዛ በኋላ ደግሞ ወይ ቤታችሁ ስትሄዱ እንደዚህ ዋይፋይ ከሌለ ይህን app መጠቀም ብትፈልጉ ምን ማድረግ አለባችሁ? ዋይፋይ በምታገኙበት ሰዓት ላይ እዚችን offline registration የምትለዋን ትነካላችሁ። Offline translation የሚለውን ትነካላችሁ። ከነካችሁ በኋላ እዚህ ጋር የምታያቸው ቋንቋዎች እንዳለ ተዘርዝረው ተቀምጠዋል እና በቀኝ በኩል የቀስት ምልክት አለ። አሁን በዚህ ስልክ ላይ እንግዲህ application ኑን download ስታደርጉት እራሱ ይዞ የሚመጣው ምንድን ነው? English ን ብቻ ነው። English already download ሆኖ ይመጣል። ራሱ app ኡ download አድርጎላችሁ ያመጣል። እኔ አሁን ለምሳሌ እዚህ ጋር Arabic language ን download አድርጌያለሁኝ። የትም ቦታ ብሄድ ከአረብኛ ከሚያወራ ሰው ጋር አብሬ ብሆን ኢንተርኔት ባይኖረኝ download ስላደረኩት Arabic ን ወዲያው ይሰራልኛል ማለት ነው። ከእንግሊዝኛ ወደ አረብኛ፣ ከአረብኛ ወደ እንግሊዝኛ ማለት ነው። እናንተም እዚህ ስር የምታያቸውን ቋንቋዎች መርጣችሁ የምትፈልጉት ካለ ለምሳሌ Chinese ከሆነ እችን ቀስት ብነካት አሁን ምን እንደሚሆን ተመልከቱ። እንግዲህ ቀስቷን ልነካት ነው። Chinese ን ስነካ አሁን Chinese ስንት ይለኛል? 48 ሜጋባይት ነው። አንተ ደግሞ 6 ነጥብ GB ስልክክ ላይ ክፍተት አለ፣ ስለዚህ ይበቃል ይለኛል። Download እለዋለሁ። Download ስለው ምን ማድረግ ይጀምራል? ወደ ላይ አሁን ከፍ ከፍ አድርጌ ሳየው downloading እየጀመረ ነው። 37 ነው እንትኔ 37 ነው ፋይሉ። 30 already download ሆኗል። Almost እያለቀ ነው። እዚህ ጋር አለቀ ብሎ ነገረኝ።
አሁን ከቻይንኛ ወደ አረብኛ፣ ከአረብኛ ወደ እንግሊዝኛ፣ እነዚህ ሶስቱ ቋንቋዎች ስልኬ ላይ ተቀምጠዋል። ኢንተርኔት ኖረኝም አልኖረኝም ይሰራልኛል ማለት ነው። ስለዚህ download ከፈለጋችሁ download ማድረግ ትችላላችሁ ማለት ነው offline። አይ ይሄን app ይሄንን ቋንቋ ስልኬ እንዳይሞላ አልፈልገውም ካላችሁ ደግሞ እቺን ስትነኳት እዚህ ጋር Chinese 37 ሜጋባይት ነው፣ ሪሙቭ ይሆናል ይለኛል። ሪሙቭ ካልኩት ወዲያውኑ ይወጣል ማለት ነው። Arabic ንም እንደዚሁ ማድረግ ትችላላችሁ። Okay እሺ፣ back ን እንንካ። Back ን ነክተን እሺ፣ እዚህ ጋር የተለያዩ አማራጮች አሉ። የተለያዩ አማራጮች በጣም best የሆነ ነው። አንደኛውና ቀላሉ አማራጭ እዚህ ጋር እንግዲህ ይሄ መጀመሪያ ከዚህ ቋንቋ ወደዚህ ቋንቋ ነው ለውጥልን እያልን ያለ ነው። ይሄ መጀመሪያ ላይ የምታገኙት የእናንተ የምትችሉት ቋንቋ ከዚህ ቋንቋ ወደዛኛው ሰውዬ ቋንቋ ለውጥልኝ ነው የምትሉ። ስለዚህ ሁላችን መነሻችን የሚሆነው እንግዲህ በአብዛኛው አማርኛ ስለሆነ እዚህ ጋር ወረድ እያልን አማርኛን እንፈልግ። ሶስተኛው ምን ይላል? Amharic ይላል። ስለዚህ በጣም ጥሩ Amharic የሚለውን እንነካለን። ስለዚህ መነሻችን አማርኛ ነው አይደል? ወደ እንግሊዝኛ። ስለዚህ የሆነ ነገር ቋንቋ ማወቅ ፈልገን የሆነ በሀገራችን ለምሳሌ በቀላሉ ቤት ልበላችሁ። አሁን ቤት እዚህ ጋር አሁን አማርኛ ላይ ሄጄ keyboard አማርኛ ስላለው ቤት ብዬ ብጽፍ እና እቺን ቀስቷን ከጎን ያለችዋን ስነካት ምን አለኝ? በአማርኛ ቤት ብሎ መጣልኝ። በእንግሊዝኛ ደግሞ at home ወይም ደግሞ ቤት ውስጥ እንደማለት ነው። ግን ቤት ብሎ ያው እንግዲህ ትርጉሙን አመጣልኝ ማለት ነው። ስለዚህ እንደዚህ የሆነ ከአማርኛ ወደ እንግሊዝኛ መገልበጥ ይቻላል። እናንተ ደግሞ ከእንግሊዝኛ ወደ አማርኛ መገልበጥ ከፈልጋችሁ እቺ መሀል ላይ የምታዩትን ቀስት ትነኳታላችሁ። እሷን ልክ እንደነካችሁት ምን ሆነ? ከእንግሊዝኛ ወደ አማርኛ ሆነ። ስለዚህ አሁን እዚህ ጋር የምጽፈው አማርኛ ሳይሆን እንግሊዝኛ ነው ማለት ነው። ለምሳሌ እዚህ ጋር እንግሊዝኛ house ብዬ ልጻፍ። House ብዬ እንደጻፍኩኝ ምን አለ? እዚህ ጋር ይኸው ቤት ሚል መጣልኝ። ስለዚህ እሱን ልንካው እስቲ click ሳደርገው house ቤት። ስለዚህ ከአማርኛ ወደ እንግሊዝኛ፣ አይ እኔ የምፈልገው ከአማርኛ ወደ አረብኛ ነው ከፈለጋችሁም ደግሞ እዚህ ጋር መታችሁ አረብኛን click ብታደርጉትና እንግዲህ አማርኛውን እንግዲህ በጽሁፍ ይሄንን መልሳችሁ ቤት ብንለውና እቺን ብናያት እንግዲህ منزل ይላል። እንግዲህ አረብኛ የምትችሉ ሰዎች pronoun ወይ ደግሞ accent ኡን ታውቁታላችሁ። ይሄ እንግዲህ እዚህ ጋር የምታዩት በአረብኛ ቋንቋ ነው። ይሄ ደግሞ አረብኛ በእንግሊዝኛ፣ ለምሳሌ አሁን ቤት ስንል በአማርኛ አለ አይደል? በእንግሊዝኛ አማርኛ ሲጻፍ ደግሞ BETI፣ እንግዲህ BETE ም ቤትም እንደዚህም ተብሎ ይጻፋል። ለማንኛውም በ Google Translation ኣችን በእንግሊዝኛ አማርኛ እንዳለን ሁሉ አረብኛ ማንበብ ካልቻልን ይኸው እዚህ ጋር አሁን منزل ይላል። منزل እንግዲህ ቤት ነው ማለት ነው። ስለዚህ ይሄ አንዱ አማራጭ ነው። ይሄ አንዱ አማራጭ ነው። እቺን X ምልክት ልንካት። Okay እሺ፣ አሁን X ምልክት ነክቻለሁ። አንደኛው አማራጭ ይኸው እንግዲህ ከመነሻ ቋንቋ ወደ መድረሻ ቋንቋ መርጣችሁለት የምትተረጉሙት ነው። ሁለተኛው ካሜራ ነው። ለምሳሌ የሆነ ማስታወቂያ ተለጥፏል። ከተለጠፈ ያ ማስታወቂያ ምንድን ነው የማደርገው? ያን እያንዳንዷን ፊደል እየለቀምኩኝ ስልኬ ላይ አልጽፍም። ስለዚህ ካሜራዬን አበራለሁ ማለት ነው። አሁን ካሜራዬን ብነካት ወዲያውኑ allow ብለው እዚህ ጋር ካሜራ ይከፍታል። እንግዲህ አሁን ዝም ብዬ ጠረጴዛ ነው እያሳያችሁ ወይም ደግሞ እንትኑን ማየት ትችላላችሁ። ላፕቶፑን ይኸው እንግዲህ አሁን መልሶ የሚያሳያችሁ ላፕቶፑን ነው። ይህንን record ማድረግበትም ማለት ነው። ስለዚህ አሁን ይሄ እዚህ ጋር የምታያቸው keyboard ኦች ማስታወቂያ ቢሆን እንደዚህ ነው ማድረግበት። ማስታወቂያው ላይ እንደዚህ አድርግና እዚች ጋር የምታዩትን ቀዩን የካሜራ ማንሻዋን ስነካት ወዲያውኑ ምን ያደርግልኛል? ያነሳልኛል ማለት ነው። ግን እዚህ ጋር መርሳት የሌለባችሁ ጽሁፉ መሆን ያለበት እዚህ ውስጥ ነው፣ እዚህ አራት ማዕዘን ውስጥ ነው። ስለዚህ የተለጠፈ ማስታወቂያ ላይ ፈልጋችሁ ይህንን እቺን part መተርጎም ፈልጋለሁ ካላችሁ የምታደርጉት ምንድን ነው? ጽሁፉን እናንተ ፎቶ ልታነሱት ወይም ደግሞ እንዲተረጎምላችሁ የፈለጋችሁትን ጽሁፍ እዚች አራት ማዕዘን ውስጥ መክተት አለባችሁ። ከዛ እሷን እንድከታችሁ እዚህ ጋር ፎቶ ስትሉ ስታነሱት ወዲያውኑ ማንሳት ይጀምራል ማለት ነው። ወደኋላ ለመመለስ እቺን ቀስት እንነካለን፣ ይመለሳል ወደ application ኣችን። በጣም ጥሩ። እሺ ሁለተኛው handwriting ነው። Handwriting ም ደግሞ ከሆነ ለምሳሌ እኔ ስልኬ ላይ እንትን አለ፣ pen አለ፣ በ pen መጠቀም እችላለሁኝ። ስለዚህ pen ከተጠቀምኩኝ እና Samsung S9 እንደዚህ በ pen ያላቸው ስልኮች አሉ አይደለ? እንደዛ ስልኮች ከሆኑ ደግሞ pen ኡን አውጥታችሁ መጻፍ ትችላላችሁ። ለምሳሌ እንግዲህ መጀመሪያ source ኡን እንትን ልበል፣ ከምን ልበለው፣ ከቀለል እንዲል English እንበለው። ከ English ወደ አማርኛ እንዲተረጉም ሆኖ በምንድን ነው የምፈልገው እኔ? በእጅ ጽሁፍ ነው። ስለዚህ በእጅ ጽሁፍ ከፈለጋችሁ እቺን ትነካላችሁ። ከዛ በኋላ እዚህ ጋር ነው የምጽፈው አሁን እንግዲህ ከእንግሊዝኛ ወደ አማርኛ። ስለዚህ house ብዬ ልጻፍለት፣ HOW፣ ይቅርታ አድርጉልኝ፣ HOUSE። E እንግዲህ እንደምታዩት ነው። እንግዲህ እስካሁን ድረስ የጻፍኩትኝ ምን ላይ ነው? እዚህ ቦታ ላይ ነው የጻፍኩትኝ። ምንም ወደ ሌላ ቦታ አልሄድኩኝም። ግን ከላይ ምን ብሎ ጽፎልኛል? HOUS HOUSE house ብሎ ጽፎልኛል። ስለዚህ በእንደዚህ አይነት መንገድም ደግሞ ማድረግ ትችላላችሁ። ስልካችሁ የሚጽፍ ከሆነ፣ touch ከሆነ መጻፍ ትችላላችሁ። አሁን እንግዲህ pen የለኝም፣ ግን አሁን ቅድም የጻፍኩላችሁ በ pen ነበረ። አሁን pen ባይኖረኝ ደግሞ በእጄ እንደዚህ ጽፋለሁ። እንግዲህ me ብሎ ጽፎታል። ይኸውላችሁ እንግዲህ ABC ብዬ በ touch ም ከፈለግኩኝ ABC ብዬ ጻፍኩኝ። እንግዲህ ከላይ ጠብቁት፣ አያችሁት? ABC ብሎ መጣ ማለት ነው። እዚህ ጋር አሁን የቤት መኪና ABC ብሎ መጣ ማለት ነው፣ ከቅድሙ ጋር ደባልቆት። ስለዚህ ይሄ ሁለተኛው መንገድ ነው ማለት ነው። በእጅ ጽሁፍም ከፈለጋችሁ መገልበጥ ትችላላችሁ ማለት ነው። ሶስተኛው conversation ነው። Conversation እንግዲህ አሁን እዚህ ጋር ከፍቼ ማሳያችሁ አይደለም፣ ምክንያቱም ሁለት ሰዎች ናቸው የሚያወሩት። እዚህ ጋር አሁን conversation allow ካልኩትኝ ሁለት ሰዎች ነው የሚያወሩት። ይኸውላችሁ አሁን እያወራው ስለሆነ በራሱ ማወራውን ነገር ሰቆቃው ሰዓት መቼ ነው ብሎ ነው ያመጣው። ዝም ብሎ በራሱ የማወራውን ነገር እየወሰደ ነው። ለማንኛውም ግን እስቲ በአንዲት ነገር ላሳያችሁ። Conversation ሰላም ሰላም፣ ተመልከቱት እንግዲህ ሰላም ስል hello ብሎ አመጣ እዚህ ጋር። አሁን እቺን voice ልንካት። እቺን አሁን አማርኛ ነው እያወራ ያለሁትኝ ወደ እንግሊዘኛ። አሁን እንግዲህ እኔ እንግሊዘኛ ቋንቋ አላቅም እንነጋገርና ከአንድ ሰው ጋር ብሆን እንግዲህ ሰላም በእነሱ ቋንቋ ምን ማለት እንደሆነ ከፈለግኩኝ ሰላም ስል hello ይለኛል። ስለዚህ ከፈለግኩም እቺን ብነካት ደግሞ ቋንቋ ድምፁ ራሱ ይወጣልኛል፣ hello የሚለው ይወጣልኛል። እሺ ከዛ ውጭ እንግዲህ ሌላ እንግዲህ ያው ቅድም በጣም ዝቅ ባሉት ቋንቋዎች እንጠቀም ብዬ ነው በምናውቃቸው። ስለዚህ ስንት ሰዓት ስንት ነው እስቲ ልበል። ሰዓት ስንት ነው? አያችሁት አይደለ? ሰዓት ስንት ነው ማለት አሁን እኔ በእንግሊዝኛ ምን እንደሆነ ባላቅ እዚህ ጋርም ይለኛል what the time it is ይለኛል። ስለዚህ ሰዓቱ ስንት ነው የሚለውን ነገር እናያለን ማለት ነው። እንግዲህ ሌላስ እንግዲህ ሌላም ነገሮች እናንተ እንግዲህ ሰዓት ቪዲዮ እንዳይወስድብን ነው። የፈለጋችሁትን ነገር ብቻ እናንተ አማርኛ የምታወሩ ከሆነ እዚህ ጋር ያለችው እንዳትረሱት፣ ይሄ አማርኛ መሆን አለበት። እንግሊዝኛ የሚወራ ከሆነ ደግሞ ይሄንን መንካት ያለባችሁ። እሺ ከእንግሊዝኛም ደግሞ ከፈለጋችሁ መልሳችሁ እቺን ነክታችሁ አሁን ለምሳሌ ከእንግሊዝኛ ወደ አማርኛ ደግሞ እንዲገለብጥልኝ ከፈለግኩኝ እሺ ምን ልበለው? ለምሳሌ where is Ethiopia? አሁን ኢትዮጵያ where is Ethiopia ነው ያልኩት አይደለ? እሱ ጋር ምን ብሎ መጣልኝ በአማርኛ ኢትዮጵያ የት ነው? ስለዚህ አሁን የቋንቋ ችግር እየቀረፍን ነው ማለት ነው በብዙ መልኩ። ይሄ እንግዲህ voice ማለት እንግዲህ አንድ ሰው ልትቀዱት ነው። አንድ ሰው እንትን ብላችሁ ስልካችሁን ታስቀምጡና እሱ አውርቶ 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 ሲጨርስ ከዛ በኋላ እናንተ እቺን መጀመሪያ voice ኧን ትነካታላችሁ። ከዛ አሁን ለእናንተ ሳወራ ራሱ record እያደረገው ነው። መጀመሪያ እዚህ ጋር እቺ መታችሁ ምን ቋንቋ እንደሚነገር ታስተካክሉታላችሁ። እንግሊዝኛ የሚያወሩ ከሆነ ሰዎቹ እንግሊዝኛ ታደርጉታላችሁ። Voice ትሉታላችሁ። Voice ትሉት ያው እዚህ ጋር አሁን እንግሊዝኛ ነው። ስለዚህ እንግሊዝኛ ቋንቋ እየተወራ ያስቀምጣል። ከዛ መጥቶ ይገለብጥላችኋል ማለት ነው። ስለዚህ መነሻችሁን እንዳትረሱት። እንደዚህ አድርገን ቤተሰቦቼ ደቂቃ እንዳይበዛ ብዬ ነው ቪዲዮውን ብዙ ማላስረዝመው። እንደዚህ እያደረግን እንግዲህ ከፈለጋችሁ በካሜራ፣ ከፈለጋችሁ በእጅ ጽሁፍ፣ ከፈለጋችሁ እንግዲህ voice ላይ አድርጋችሁ እርስ በርስ እየተመላለሳችሁ፣ ከፈለጋችሁ ደግሞ voice ላይ አስቀምጣችሁ ያውሩ እነሱ ሲጨርሱ ሙሉ ገልብጦ ያሳያችኋል ማለት ነው። እንግዲህ በእንደዚህ አይነት መንገድ ይህ application ይሰራል ማለት ነው። እንግዲህ አንዳንድ ነገሮች እንዲያሳያችሁ ከፈለጋችሁ እዚህ ጋር tap translation ትሉታላችሁ። ይህቺ አሁን አሪፍ ነገር ነች። እንደውም በመጨረሻ ላይ ይህቺን ላሳያችሁ። Take a tour የሚለውን tap to translate የሚለውን ወይም take a tour የሚለውን ንኩት። እሱን ልክ ስትነኩት እዚህ ጋር ያመጣላችኋል። Turn on ይላችኋል። አሁን ለምሳሌ ይህንን turn on ካልኩትኝ እዚህ ጋር አሁን on ልበለው ሄጄ እዚህ ጋር on turn on on አልኩትኝ። እንግዲህ ስለዚህ ጋር application yes on ይሁን ብያለሁኝ፣ ፈቅጄለታለሁ። ከዛ እቺን back የምትለዋን እዚህ ጋር እቺን on ካደረጋችሁ በኋላ እቺን back ንኳት። Okay። ስለዚህ አሁን የሆነ text ፈልጌ ኮፒ ለማድረግ ብፈልግ እና እንደዚህ hold አድርጌው የ text ኡን እንትን ብፈልግ ማለት ነው፣ የ text ኡን select ማድረግ ብፈልግ እንደዚህ ብቻ ነው የሚጠበቅብኝ ከኔ፣ select አድርጋለሁ። ከዛ ሌላ ጊዜ እንደዚህ copy cut paste ነው ይመጣልኝ አይደለ? እዚህ ጋር ሶስት ምልክት ትመጣለች። ሶስቷን ምልክት ነክቼ እዚህ ጋር translate ሚል ይመጣልኛል ማለት ነው። አሁን እዚህ ውስጥ ስለሆንኩኝ ነው። ሌላ ቦታ ብሆንም ወጥቼ ላሳያችሁ። አሁን ከዚህ ወጥቼ ኢንተርኔት ላይ ልግባ። ኢንተርኔት ላይ ጎግል ላይ ልሂድ። ጎግል ላይ ሄድኩና የሆነ ነገር search አድርጌ እንግዲህ ላሳያችሁ በሀገራችን ስም። እሺ የሆነ ነገር search እያደረኩኝ ነው። አሁን እንግዲህ ኢትዮጵያ ብዬ ነው የጻፍኩትኝ። ስለዚህ አሁን ይሄንን ጽሁፍ እዚህ ጋር ያለውን ጽሁፍ ኢትዮጵያ የሚባለውን ጽሁፍ ዝም ብዬ select ላድርግ፣ ኮፒ ብቻ። እኔ አሁን ጫን አልኩትኝ። አሁን ይኸውላችሁ select አድርጌዋለሁ። Select ካደረኩት በኋላ እዚህ ጋር ሄድና እቺን ቀስቷን ነካታ፣ ሶስት ምልክቷን ነካታለሁ። እሷን እንደነካዋትኝ ይኸውላችሁ ይሄ እዚህ ጋር ሌላ አማርኛ፣ እንግሊዝኛ መዝገበ ቃላት ስላለኝ ነው የመጣው። እናንተ አሁን ስለ ጎግል እያስተማርኳችሁ ስለሆነ እቺን ነው የምትፈልጓት። Translate የሚል አለ። Translate ን ትነኩታላችሁ። Translate እንደነካችሁት ይኸውላችሁ አሁን ከእንግሊዝኛ ወደ እንግሊዝኛ ነው የተረጎመው። አይ ከእንግሊዝኛ ወደ አማርኛ ከሆነ እቺን ቀስቷን ነካታለሁ። መልሼ መልሼ ነካትና Amharic የሚለውን ሁለተኛውን እጫነዋለሁ። ስለዚህ ኢትዮጵያ የሚባለውን እዛው ተረጉሞልኝ ማለት ነው። ስለዚህ application ኑን እየከፈታችሁ እየሄዳችሁ ብቻ አይደለም የምትሰሩት። ዝም ብላችሁ የፈለጋችሁት ያልገባችሁን ቋንቋ ሄዳችሁ እናንተ የሚጠበቅባችሁ hold ማድረግ ነው። በእጃችሁ ያንን ጫን ብላችሁ መያዝ ነው። አሁን እዚህ ለምሳሌ ይሄ የኢትዮጵያ ፌዴራላዊ ምናምን የሚለውን እንግዲህ አንድ የውጭ ሀገር ሰው ምን ማለት ነው ይሄ ብሎ እቺን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሚለውን select ብቻ ነው ማድረግ የሚጠበቅበት። ከዛ እዚህ ጋር ያለችዋን ሶስት ምልክቶች ይነካቸዋል። ከዛ በኋላ translate ይላል። Translate ን ከነካ በኋላ ከአማርኛ አሁን ቋንቋውን ራሱ ነው የሚወስነው። ምክንያቱም select ያደረጋችሁለት ቋንቋ ምን አይነት ቋንቋ እንደሆነ ያውቀዋል። እኔ አማርኛ ነው አላልኩትም፣ ግን ይኸው እዚህ ጋር አማርኛ detected ይላል። አማርኛ እንደሆነ አውቄያለሁ ይላል። ወደ ምን የሚለውን ግን እናንተ መውሰድ ትችላላችሁ። ወደ እንግሊዝኛ እስቲ ይህችን ቀስቷን ልንካትና ወደ English Federal Democratic Republic of Ethiopia ብሎ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ምናምን የሚለውን አመጣልን ማለት ነው። ስለዚህ ቤተሰቦቼ በዚህ application የፈለጋችሁትን ቋንቋ መተርጎም ትችላላችሁ። እንግዲህ ካሁን በኋላ የማታውቁት ቦታ ሄዳችሁ ባይተዋር መሆን ምናምን የለም። ለመጥፎ አትጠቀሙበት እንጂ ካጠገባችሁ ሌላ ሰዎች፣ የሌላ ሀገር ሰዎች፣ በተለይ ውጭ ሀገር ስትሆኑ አንድ ሰው እንግሊዝኛ እያወራ ካጠገባችሁ ሌላ ቋንቋ ጨመረ ማለት ያው ስለ እናንተ ነው የሚያወራው፣ እናንተን ጉዳይ ነው የሚመለከተው። እና ማወቅ ከፈለጋችሁ እንግዲህ መጥፎ ሆኖ ከሰው ጋር ካላጣላችሁ የሚጠበቅባችሁ እንደተነጋገርነው ከነዛ እንግዲህ ከነዚህ ከሶስቱ ውስጥ የመጨረሻዋን እችኛዋን ነክታችሁ የምን ቋንቋ እየተወራ እንደሆነ መርጣችሁለት እዚህ ጋር translate አድርጎ ያስቀምጣል ማለት ነው። ከዚህ ወደዚህ የሚለውም ማለት ነው። ስለዚህ እዚህ ጋር እየተወራ ያለው ቋንቋ ነው። እንዲተረጉምላችሁ የፈለጋችሁ ደግሞ ይሄን ነው። ስለዚህ ሰዎች በእንግሊዝኛ የሚያወሩ ከሆነ እዚች ካችን ትቀየራላችሁ ወደ እንግሊዝኛ፣ ቺን ወደ እንግሊዝኛ ቀይሯት። ከዛ ወደ አማርኛ ከፈለጋችሁ Amharic፣ ከዛችን እዚች ጋር ያለችዋን ብቻ voice record የምትለዋን ትነካላችሁ። ይኸው እንግዲህ እኔ ሳወራ አሁን ከእንግሊዝኛ ጋር እያገናኘ ነው translate የሚያደርገው፣ ግን እንግሊዝኛ ብቻ የሚያወራ ሰው ቢገኝ እዚህ ጋር እንዳለ በአማርኛ እየደረደረ ያመጣዋል ማለት ነው። እና እንግዲህ ለተለያየ ለበጎ ነገር ግን ተጠቀሙበት። እንግዲህ አንድ ነገር ስንማር ለመጥፎ መጠቀም ለጥሩ መጠቀም ያስችላል። ግን እኛ ጥሩ ጥሩ መጥፎን ትተን ጥሩ ጥሩን እንድንጠቀምበት እያሳሰብኩኝ ይሄንን ይመስል ነበረ። ስሙን እንዳትረሱት፣ Google Translate ይባላል። በጣም best app ነው። በሚቀጥለው ጊዜ በአዲስ በ how to ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።